በወደደንና ባከበረን በኃያሉና በገናናው በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደው ስትታዩ ብዙ ናችሁ። የሚሰማኝ ድምፅ ደግሞ የሶስት ሰው ነው። እንደምን አደራችሁ?
እግዚአብሔር ይመስገን።
ጎሽ፣ አሁን አራት ሰው ሆኗል። እንደምን አደራችሁ?
እግዚአብሔር ይመስገን።
ምሕረቱን አብዝቶ ቸርነቱን አስፍቶ በቅድስናው ስፍራ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሆንልን።
አሜን።
እግዚአብሔር ይመስገን የሚል እልል ብሎ ያመሰግናል። እግዚአብሔርን ያከብራል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር ልጆች፣ በዚህ ቦታ በዚህ ሰዓት እግዚአብሔርን ማዳመጥ እግዚአብሔርን መስማት ቀልድ አይምሰላችሁ። በዚህ ሰዓት ብዙ የሚባክኑ ጆሮዎች አሉ። የዓለምን ድምፅ የሚሰሙ፣ የሚያልፈውን የሚሰሙ፣ ተራውን የሚሰሙ ብዙ ሰዎች አሉ። እግዚአብሔር ከዛ ለይቶ በቅድስናው ስፍራ የማያልፈው ቃሉን፣ ረፍት የሚሰጠው ቃሉን፣ የሚጠግነው ቃሉን እንድንሰማ የረዳን እግዚአብሔር ነው። እግዚአብሔር አምላካችን ያስተምረን። በዛሬው ዕለት እጅግ የምንወዳቸውና የምናከብራቸው ታላቁ ጻድቅ አቡነ እስትንፋሰ ክርስቶስ ዕረፍታቸውን የምንዘክርበት ዕለት ነው። አስቀድሞ በታላቁ አባታችን በደብሩ አስተዳዳሪ ሲነገር እንደሰማችሁት ስለ ቅዱሳን አባቶቻችን ስንናገር ቤተ ክርስቲያንን ቅዱሳንን ቅዱሳን ስትል የቅድስናን ማዕረግ ስትሰጥ ከመጽሐፍ ቅዱስ አንስታ ነው። ይልቁኑ የቅድስናን ሐሳብ ለማንሳት ጊዜ ስለሚገድበኝ ለትምህርታችን መነሻ የሆን ዘንድ የቅዱሳን ዕረፍታቸውን በተመለከተ እንነጋገራለን። ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 23 ላይ እንዲህ ይላል፣ ልሂድ ከክርስቶስ ጋር ልኖር እናፍቃለሁ። እስቲ በሉ ልሂድ በሉ እስቲ።
ልሂድ ከክርስቶስ ጋር ልኖር እናፍቃለሁ።
ከክርስቶስ ጋር ልኖር እናፍቃለሁ። ከማን ጋር ለመኖር?
ከክርስቶስ ጋር።
እውነታችሁን ነው። መሄድ ትፈልጋላችሁ? እያለ ያለው ወደ ሰማይ እያለ ያለው የምድሩን ትቶ እንደው እረፍት ማለት ነው። መሄድ ትፈልጋላችሁ?
አዎ።
ማርያምን እስቲ እጃችሁን ከፍ አድርጉ የምትፈልጉ። ይሄ ሁሉ ሰማዕት አላት ማለት የኢትዮጵያ ቤተክርስቲያን። ክብር ይግባው ለመድኃኔዓለም። አመስግኑ እግዚአብሔር። ታዲያ ዝም ብሎ አይደለም የሚኬደው፣ አለባበስን ማስተካከል አለ። ቅዱስ ጳውሎስ ለፊልጵስዩስ ቤተክርስቲያን የጻፈው ሐሳብ ሁላችሁም እንደምታውቁት ኦርቶዶክሳውያን ሐዋርያት በነበሩበት ዘመን ከክርስቶስ ጸዋተ መከራ በኋላ የትንሣኤያችን በኩር መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በትንሣኤው እውነትን የጨበጡ፣ በትንሣኤው ብርታትን የያዙ ሐዋርያት በዓለም ላይ ለማስተማር እንደተጉ መጽሐፍ ይናገራል። በብዙ አካባቢዎች አብያተ ክርስቲያናትን እየተከሉ ምዕመናንን እያጸኑ ያልፉ ነበር። በተለይ ቅዱስ ጳውሎስ እስከዚሁ እስከ አረብ ሀገር አካባቢ ድረስ መጥቶ እንዳስተማረ የታሪክ መጽሐፍት ይናገራሉ። ያንን ሁሉ ግን ሲያስተምሩ የእግዚአብሔር ልጆች በሰማይ ተሽከርካሪ plane ተጠቅሞ አይደለም። በሰማይ እንዳው የሚንከባከባቸው አፍጥኖ የሚወስዳቸው ኖሮ አይደለም። ከእግዚአብሔር ኃይል ውጪ፣ ከእግዚአብሔር መንፈስ ውጪ፣ ከእግዚአብሔር ጸጋ ውጪ ይልቁኑ ለተከሏቸው አብያተ ክርስቲያናት መልእክት ይልካሉ። ይህ ለፊልጵስዩስ ቤተ ክርስቲያን የተላከ መልእክት ነው። የፊልጵስዩስ ቤተ ክርስቲያን እጅግ መከራ የበዛባት፣ ይልቁኑ ቅዱስ ጳውሎስ ሲጽፍላቸው በሃይማኖታቸው መጽናት እንዳለባቸው አበርትቶ የነገራቸው ለፊልጵስዩስ ክርስቲያኖች ነው። የመስቀሉ ጠላቶች ይነሳሉ። በመስቀሉ ጠላቶች እንደደከማችሁ አውቃለሁ፣ ግን በመስቀል ያልተሸነፈ ሞትን ድል አድርጎ የተነሳ አምላክ አለን፣ አይዟችሁ እያለ ለፊልጵስዩስ ቤተክርስቲያን ያጽናቸዋል።
ያጽናናቸዋል። ሰው በሰው ላይ ይመካል። ሰው የነገረውን ሰው አብልጦ ያያልና በቅዱስ ጳውሎስ እንዳይመኩ እርሱ እንደሚሄድም አስረግጦ ሲነግራቸው ልሂድ ከክርስቶስ ጋር እኖር ናፍቃለሁ፣ እወዳለሁ። እግዚአብሔር ልጆች፣ ከሐዋርያት አብላጫውን መልእክት ቅዱስ ጳውሎስ እንደጻፈ ታውቃላችሁ። ይልቁኑ ሐዋርያው ቅዱስ ጳውሎስ ታሪኩ ከሌሎቹ ሐዋርያት እጅግ ልዩ ነው። ክርስቲያኖችን ያሳድድ የነበረ፣ ክርስቲያኖች እንዳይኖሩ፣ ክርስቲያኖች በመስቀሉ እንዳይመኩ የሚያባርር የሚያሳድድ የነበረ ሰው ነበር። ታዲያ ክርስቶስ አንድ ቀን በምሕረት ፈለገው፣ በቸርነት ፈለገው፣ በይቅርታ ፈለገው። እግዚአብሔር ልጆች፣ ቅዱስ ጳውሎስን ክርስቶስ የእሱ ሊያደርገው ሲፈልግ በደማስቆ ብርሃን ዓይኑን መታው። የኃጢአትን ዓይናችን እግዚአብሔር ይምታልን። የኃጢአት ነው ምድራዊውን ነገር የሚያሳስበንን ዓይናችንን። በኋላ እነዛ ኃጢአተኛ መስለው የሚታዩት ሎቱ ስብሐት ክርስቶስን ያለ በደሉ ያለ ኃጢአቱ የሚያይበት ዓይኑ ተቀይሮ በክርስቶስ ፍቅር ታወረ። ይልቁኑ ከእርሱ የሌለውን ከእርሱ ጋር በአካል የሌለውን በበረከት በረድኤት ያለውን ክርስቶስን ለማየት እናፍቃለዋል። እግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ከተጠራና በአናንያ ከተጠመቀ በኋላ መላውን ዓለም በወንጌል አብርቷል። በቅዱስ ጳውሎስ ታሪክ ውስጥ እንደምንመለከተው በሮም ከተማ ጠላቶች ከተማይቱን ባነደዱ ሰዓት አስቀድሞ ለሮም መንግስት ክርስቲያኖች እንደ ወንበዴ፣ ክርስቲያኖች እንደ ኃጢአተኛ፣ ክርስቲያኖች እንደ በደለኛ በሚታዩበት ዘመን ይልቁኑ አስቀድሞ የነበረው የቅዱስ ጳውሎስ ማዕረግና ክብር እንደ ሌሎቹ ቶሎ ሊያስገድለው ቶሎ ሊያስዘው አልቻለም። የእግዚአብሔር ልጆች ግን አንድ ምክንያት ፈለጉ። ጠላት ያነደደውን ከተማ እነዚህ ክርስቲያኖች ያነደዱት ብለው በክርስቲያኖች ላይ ክስ አቀረቡ። እግዚአብሔር ልጆች፣ በዚህ ዘመን የምንከሰስበት እኮ ዜና ብዙ ነው። አይገርማችሁም? በየቦታው ክርስቲያኖች እየታሰሩበት ያለው ክስ ልዩ ነው። ሌላው ቢቀር ሰው ጥቁር ልብስ ለብሷል ተብሎ ይታሰራል። በእውነት ክርስቲያኖች በግፍ የምንከሰስበት በግፍ የሚታሰሩበት ጊዜ ቢኖር በእውነት እኔ የሐዋርያት ዘመን የተደገመ ይመስለኛል። እግዚአብሔር አምላክ ይህን ዘመን በቃችሁ ይበላል። ቅዱስ ጳውሎስ በዚህ ክስ ክርስቲያኖችና እርሱ አብረው ተያዙ። በሮም ከተማ በልዩ ስፍራዋ በኒቆሎጳ በምትባል ልዩ ቦታ ሐዋርያው ቅዱስ ጳውሎስ 2 ዓመት ከ6 ወር በጨለማ ቤት ከታሰረ በኋላ አንገቱን በሰይፍ ሰውት። እግዚአብሔር ልጆች፣ ቤተ ክርስቲያናችን እንዲህ ባለ መከራ እንዲህ ባለ ስቃይ ውስጥ ነው ያለፈችው። አባቶቻችን አስቀድመው የነበሩት አንገታቸውን ተቆርጠዋል፣ ቆዳቸውን ተገፈዋል። በተገፈፈ ሰውነታቸው ላይ ጨው ተነስንሶባቸዋል፣ በመጋዝ ተተርትረዋል። በዚህ ሁሉ መከራ ውስጥ ግን አስቀድሞ ይፈልገው የነበረው የቅዱስ ጳውሎስ ምኞት እውን ሆነለት። በቅዱስ ጳውሎስ ሞት፣ በቅዱስ ጳውሎስ ረፍት ብዙ ሰዎች አለቀሱ፣ ብዙ ሰዎች ደስ አላቸው። ቤተ ክርስቲያን ከዛን ጊዜ ጀምሮ ቅዱስ ጳውሎስን ቅዱስ ብላ ትጠራዋለች። የቤተ ክርስቲያናችን የቅድስና ማዕረግ አሰጣጥ ሰው በሕይወት ዘመኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስጋው በአካል እያየነው የሚኖር ቅዱስ የሚባል አንድ አካል ብቻ ነው፣ ብፁዕ ወቅዱስ አቡነ ማትያስ። ከዚህ በኋላ እንደየግብራቸው እንደየስራቸው እንደየምግባራቸው ለቅድስና የሚያበቃ ምግባራቸው ታይቶ ካረፉ ከ50 ዘመን በኋላ በቅዱስ ሲኖዶስ ምልዓተ ጉባኤ የቅድስና ማዕረግ ተሰጥቷቸው የምንጠራቸው ደግሞ ከ50 ዘመን በኋላ የቤተ ክርስቲያናችን ስርዓት በቅርቡ የምናውቃቸው እንኳን ሕዝቤ ምድርም አትገዛለህ ብለው ያወገዙ ታላቁ ሰማዕት አባታችን አቡነ ጴጥሮስ የዚህ ምስክር ናቸው። ስለዚህ በዚህ ያለ መከራ ውስጥ፣ በዚህ ያለ ችግር ውስጥ ቤተ ክርስቲያንን መፈለጋችን ሐዋርያት አባቶቻችን የተቀበልናት ስለሆነች በዘመኑ እየተደገመ በዘመናችን እያየን ያለነው መከራ ይሄ ነው። ይልቁኑ ሐዋርያው ቅዱስ ጳውሎስ ወደሚናፍቃት ወደ እግዚአብሔር መንግሥት እንደሄደ መጽሐፍ ይናገራል። ታዲያ የቅዱስ ጳውሎስን እረፍት ስናስብ እግዚአብሔር ጋር ወደሚናፍቀው እረፍት ወዳለው ድካም ወደሌለበት መራብ መጠማት ወደሌለበት ዳግም አንገት ወደማይቆረጥበት ስፍራ እንደሄደ መጽሐፍ ይናገራል። ይህንን አብነት አድርገን ኦርቶዶክሳዊት ቤተ ክርስቲያን ዛሬ የታላቁን አባት የአቡነ እስትንፋሰ ክርስቶስ እረፍታቸውን ታስባለች። ጻድቅ ናቸው። በእግዚአብሔር ዘንድ የተወደዱ ናቸው። ዘመናቸውን ለእግዚአብሔር የሰጡ ናቸው። ጊዜያቸውን ለእግዚአብሔር የሰጡ ናቸው። ይልቁኑ በብዙ አገልግሎትና በብዙ ድካም አልፈው እግዚአብሔር የሚወደውን ወደ እርሱ ስለሚጠራ ቅዱሳንን ወደ እርሱ ስለሚሰበስብ የቅዱሳን መጨረሻቸው ከእግዚአብሔር ጋር መኖር ስለሆነ ቅዱስ አባታችን ዛሬ አርፈዋል። ለሁላችንም ረድኤታቸው በረከታቸው ይድረሰን። በዚህ ዕለት ከጻድቁ ከአቡነ እስትንፋሰ ክርስቶስ ውጪ ቤተ ክርስቲያናችን በብሔረ ጻድቃን የሚኖሩ ቅዱሳንን ትዘክራለች፣ ታስባለች። ሁላችሁም ኦርቶዶክሳውያን እንደምታውቁት የቤተ ክርስቲያን መጽሐፍት እንደሚናገሩት በዚህ ቀን ብሔረ ብፁዓን ውስጥ የሚኖሩ ጻድቃን ይታሰባሉ። በሃይማኖት ትምህርት አምስት ዓለማት እንዳሉ ሊቃውንቱ ይናገራሉ። አንደኛው ዓለም ገነት ነው። ገነት በምስራቅ እንደሚኖር እንዲሁ ሌላኛው ደግሞ ብሔረ ሕያዋን ነው። ብሔረ ሕያዋን በሰሜን አቅጣጫ እንዳለ እንዲሁ ደግሞ ሌላኛው ብሔረ ብፁዓን ነው። እሱ ደግሞ በስተደቡብ በኩል እንዳለ እንዲሁ ደግሞ ሌላኛዋ ምድር ናት እኛ የምኖርባት እኛ ያለንባት እቺው ደግሞ መሀል ላይ እንዳለች በኋላም ደግሞ ሲኦል ነው በስተ ምዕራብ እንዳለ የቤተ ክርስቲያናችን ሊቃውንት ያስተምራሉ። ታዲያ ይህንን በተመለከተ በብሔረ ጻድቃን ያሉ በብሔረ ሕያዋን የሚኖሩ ጻድቃን እግዚአብሔርን በአገልግሎት እግዚአብሔርን በምስጋና ይልቁኑ ከስጋቸው ይልቅ ለነፍሳቸው በማድላት በመከራ እሱን እንደመሰሉ ለዚህም አብነት የሚሆነው ታላቁ በኦሪቱ ታሪክ በቤተ መጻሕፍት ሐሳብ ሰዎች ይህንን የብሔረ ሕያዋንን ጉዳይ ሲያነሱ አስቀድሞ የሚናገሩለት ኤልያስ ኤልያስ በእሳት ሰረገላ ሄደ፣ ዳግም እንደሚመጣ መጽሐፍ ይናገራል። ክርስቲያኖች የዘመኑ መጨረሻ በሆነ ጊዜ የዘመኑ እልቂት በሆነ ጊዜ እነዛው ቅዱሳን በዚህ ቦታ መጥተው እኛን እንደሚያጸኑ በሃይማኖት እንድንበረታ በሃይማኖት እንድንተጋ እንደሚያደርጉ መጽሐፍ ይናገራል። ታዲያ አስቀድሞ በዘመነ ሰማዕታት እነዚህ አባቶች ወጥተው ሰማዕትነትን እንደተቀበሉ መጽሐፍ ይናገራል። እና በዛሬው ዕለት እነዚህን አባቶች መጽሐፍ ትናገራለች፣ መጽሐፍ ይመሰክርላቸዋል፣ እናስባቸዋለን ማለት ነው። ታላቁ አባታችን አቡነ እስትንፋሰ ክርስቶስ አባታቸው መላከ ምክሩ እናታቸው ወለተ ማርያም እንደሚባሉ ታሪካቸው ይናገራል። እጅጉኑ በእግዚአብሔር ዘንድ የተወደዱ እግዚአብሔር እንደ ልቤ ብሎ የጠራቸው እንደ እግዚአብሔር ልብም እንደ እግዚአብሔር ሐሳብም የሆኑለት፣ ይልቁኑ ከልጅነታቸው ጀምሮ በጾም በጸሎት በሱባኤ የተገኙ ስለሆኑ እግዚአብሔር የመረጣቸው፣ በ5 ዓመታቸው መጻሕፍትን የበሉ፣ መጻሕፍትን ጠንቅቀው ያወቁ፣ በ3 ዓመታቸው እግዚአብሔርን ያመሰገኑ፣ በ3 ቀናቸው ይቅርታ እግዚአብሔርን ያመሰግኑ፣ አለፍ ብለው ኦርቶዶክሳውያንን በኢትዮጵያ ያሉ ምዕመናንን በወንጌል ያቀኑ፣ ያስተማሩ፣ የመከሩ፣ ጠላት ዲያብሎስን የቀጠቀጡ፣ ከእግራቸው ስር የጣሉ፣ ምዕመናንን በብዙ ምርኮ የነበሩትን በወንጌል ነፃነታቸውን ያወጁ ታላቅ አባት ናቸው። እኚህን አባት በዛሬው ዕለት ቤተ ክርስቲያናችን እረፍታቸውን ትዘክራለች። የእግዚአብሔር ልጆች፣ ቤተ ክርስቲያናችን እረፍትን ስታነሳ ሰው በሕሊናው የሚመላለሰው ሞትን ነው። ከቃሉ ጋር ናችሁ? ከእኔ ጋር ናችሁ ወይ? አቤት አቤት፣ እግዚአብሔር ከሁላችሁ ጋር ይሁን። አስቀድማ የምታነሳው ሁላችንም በሕሊናችን የሚመጣው ሞት ነው። እስቲ እረፍትን ስናነሳ ቤተ ክርስቲያናችን እንዴት ታየዋለች? ቤተ ክርስቲያን ሞትን በሶስት ትከፍለዋለች። በስንት ትከፍለዋለች? በስንት? በሶስት ትከፍላችኋለች። እንደው አስቤ የምጠይቃችሁ እንደው የያዛችሁልኝ መሆኑን ለማወቅ ፈልጌ ነው። እሺ፣ እንደው የምንናገረው ግራና ቀኝ እንዳይሆን በደንብ አድርጋችሁ እንድታዳምጡ ስለምንፈልግ ነው። በሶስት ትከፍለዋለች። የመጀመሪያው ሞት የስጋ ሞት። እግዚአብሔር ልጆች፣ ሰው ኑሮ ከኑሮ በኋላ ሞት አለ። ስጋዊ ሞት አለ። ከአፈር ነው የተሰራውና ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ፣ አፈር ትሆናለህ፣ ወደ አፈር ትገባለህ። ይህ ለሁላችንም የተሰጠን ሰው ኖሮ ሞት አይቀርለትም። ስጋን ለብሶ መድኃኒታችን ኢየሱስ ክርስቶስ በስጋው ምን አለ? ሞተ አይደል? ሞተ። ሞተ ተብሎ ብቻ ግን የሚቀርለት ዜና የለውም። ክብር ይግባው መድኃኒዓለም። እመቤታችንም አልቀረላትም ለስጋዋ ሞትን። አፈርን ያልቀመሰ ሰው ሆኖ የማይቀምስም የለም። ስለዚህ የመጀመሪያው የስጋ ሞት ነው። የእግዚአብሔር ልጆች፣ ያዕቆብ ምዕራፍ 2 ቁጥር 26 ላይ ከነፍስ የተለየች ስጋ የሞተች እንደሆነች እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። እና አስቀድሞ የሚሞት ሰው፣ በስጋው የሚሞት ሰው መልካም ምግባርን በስጋው ዘመን በሚኖርበት ዘመን ትሩፋትን መልካም ስራ መስራት እንዳለበት መጽሐፍ ሲያሳየን፣ ግን ከነፍስ የተለየች ስጋ የሞተች እንደሆነች አለ አይደል? ከምን የተለየች?
ከነፍስ የተለየች ስጋ።
ምን? ስጋ አይደል? ስለዚህ ነፍስ ስትለይ ስጋ ምን ይሆናል? ሞት ትሞታለች ወይም ሞተች ይባላል ማለት ነው። ሌላኛው በዚህ ሞት ግን የሚሞት ሰው የእግዚአብሔር ልጆች ስጋው ይሞታል፣ ነፍሱ ግን አትሞትም። ይሄኛው ሞት አንዱ ሞት ነው፣ ለስጋ የተገባት ሞት ነው። ሁለተኛው ሞት ሰዎች እንዲሁ ባሉበት ነፍስና ስጋቸው ተዋህዷቸው በቁማቸው ይሞታሉ። የሰማችሁ ነው። ሰው እየሄደ ይሞታል እያልኳችሁ፣ ሰው እየበላ ይሞታል፣ ሰው እየጠጣ ይሞታል። እግዚአብሔር ልጆች ጠለቅ ብለን ስንመጣ እያስቀደስን እንሞታለን፣ እየቀደስን እንሞታለን። ለእግዚአብሔር በምግባር በሐሳብ በወንጌሉ ቃል ካልተመራን፣ ለእግዚአብሔር ካልታዘዝንለት፣ ሰዎች ሁለት እግር ኖሯቸው እንደ ሐሳቡ ካልተመላለሱ፣ በልባቸው የወንጌሉን ቃል ተስፋ አድርገው መልካም ትሩፋትን ካልሰሩ፣ ሰው በቁማቸው ሁለት እግር ኖሯቸው ተንቀሳቃሽ አስከሬን ናቸው ማለት ነው። ሰው ይሞታል። በምግባር ሰው ይሞታል። ምግባር በማጣት ሰዎች ይሞታሉ። እንደምን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ቅምጥሊቱ ግን በሕይወት ሳለች የሞተች ናት ይላል። ምኗ? ምን ሳለች?
በሕይወት ሳለች።
በምን ሳለች?
በሕይወት ሳለች የሞተች ናት። እግዚአብሔር አምላክ ከዚህ ሞት ይሰውራል። አሉ ሲባሉ የሉ፣ አምሮባቸዋል፣ እንደው ነጠላ ለብሰዋል ሲባሉ ሕይወታቸው ጥቁር ነው። እንደው አለባበሳቸው ቀሚሳቸው ረዝሟል ሲታዩ እንደው ቅዱሳኑን ይመስላሉ። አለባበሷ ግንባሯ ድረስ እንደው እንደ ቅድስት አርሴማ ናት ስትባል ምግባሯ ሌላ። በእውነቱ ቤተ ክርስቲያን ውስጥ ለአገልግሎት ገብታችሁ ዝም ብላችሁ እንደው ወረቀት ላይና ጭቅጭቅ ላይ የምትከርሙ እህቶች ካላችሁ ሌላ ጉዳይ ነው። ይህም አገልግሎት እንጂ ጽድቅ አይደለም። እግዚአብሔር ልጆች እያገለገሉ የሚባክኑ እንዳሉ ታውቃላችሁ። እያገለገሉ ታስታውሳላችሁ። ያቺ ማርያምና ማርታ ጌታ በማርታ ቤት ገብቶ ምን እንደነበር፣ ማርታ የጌታን ምግብ ለማዘጋጀት ወደ ጓዳ ገባች። ማርያም እግሩ ስር ቁጭ ብላ ቃሉን ተማረች። ዛሬ እናንተ እንደምታደርጉት አገልጋይ ሲመጣ እንደምትሮጡት፣ እንደምትደክሙት፣ ጭሱ እንደሚጨስባችሁ፣ ገንዘባችሁ እንደምትሰጡት ደከመች። በኋላ ማርያም ማነው ማርታ ወደ ጌታ ስር መጣችና እንዴ ማርታ እግር ስር ቁጭ ማርያም እግር ስር ቁጭ ብላ